ቢስሚላህ ራሕማን ራሒም። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። የአብሬት ሼኽ ረሕመቱላህ ዓለይህ ክፍል 2። ማረፊያቸውም እዛው ቁባ ላይ ሆነ። ሲቀበሩ ከከፈናቸው አልፎ የወጣ ቦታው ላይ የነበረ ሰው ሁሉ በግልጽ ያየው ኑር እንደታየና በቦታው ላይ የነበሩ ሙስሊም ወንድሞች ይህ ኑር የሑረል ዐይን ሳይሆን አይቀርም ብለው እንደተነጋገሩ ደሪሕ ውስጥ ያስገቧቸው ሰውዬ መናገሩን በአንድ ወቅት አላህ አግርቶልን ሰይዲ ሰይድ ሚቅባሰል ኑርን ዚያራ ሄደን ከሳቸው አንደበት ለመስማት ችለናል ይላሉ ባለ ጸሐፍቶቹ። ከሰይድ ኢብራሂም ሞት በኋላ ቶባ በሽር በሰይድ ኢብራሂም ወስያ መሰረት የቁባ አባን ረዲየላሁ አንሁ እሱ ጋር እንዲቆዩ ወደ ጌቶ አመጣቸው። ሰይድ ኢብራሂም ታላቅ ወንድም ነበራቸው ተብሎም ይወራል። ሐቂቃውን ወላሁ አዕለም። ይህ እውነት ሆኖ የመጀመሪያ ልጅ ባይሆኑ እንኳን የጎይታ ኩዬ ልጅ ሆኖ ያንን ምቾት እና ድሎት ትቶ መስለም በጣም ከባድ ነገር ነው። ሰይዲ ሰይድ ኢብራሂም ረሕመሁላህ ሀገር ከቀየሩ በኋላ በወስያቸው መሰረት ቶባ በሽር የቁባ አባን ራሕመቱላህ ዐለይህ ከራሱ ጋር እንዲቆዩ ወደ ጌቶ ይዟቸው መጣ። እጅግ በጣም ይወዳቸው ነበር። ከልጆቹ ሁሉ አብልጦ ይንከባከባቸውም ነበር። ሲተኛም ሲበላም ከሳቸው ጋር ነበር። የሰይድ ኢብራሂም አባት ሙጥጥ የጎይታ ኩዬ ከዕለታት አንድ ቀን ልጆቼን ልይ ብለው ወደ ሰይድ ኢብራሂም ቤት ይሄዳሉ። ያኔ የቁባ አባን ረሕመቱላህ ዐለይህ ያጧቸዋል። የት እንደሄዱም ይጠይቃሉ። ከሰይድ ኢብራሂም ሀገር መቀየር በኋላ ቶባ በሽር እንደወሰዳቸው ተነገራቸው። ይህንን ሲሰሙ በጣሙን ተቆጡ። ሰዎቻቸውን አስነስተው የልጃቸውን ልጅ ለማስመለስ ወደ ጌቶ አመሩ። በሀገሩ በተከበሩ ሽማግሌዎች ፊት ቶባ በሽር ልጄን ወስዶብኛል፣ ልጄን ልወስድ ነው የመጣሁት ብለው ይላሉ። ከሽማግሌዎች ውስጥ የጌቶ ባላባት የነበሩት አበጋዝ አምዴነህ የቶባ በሽር ወንድም ይገኙበታል። አበጋዝ አምዴነህ በወቅቱ በጣም የሚከበሩ ነገር አዋቂ፣ በጣም ጀግናና ከጌቶ በተጨማሪ ሌላም ቦታዎችን ጭምር ግብር ያስገብሩ እንደነበር የሚነገርላቸው ታላቅ ባላባት ነበሩ። ጎይታ ኩዬ ልጄን ስጡኝ ሲሉ ቶባ በሽር ግን በጭራሽ አይሆንም፣ ይሄ የሰይድ ኢብራሂም ወስያ ነው፣ አልሰጥም ብለው ይላሉ። ሽማግሌዎች ለጎይታ ኩዬ ሳምንት ቀጠሮ እንዲሰጧቸው ይጠይቃሉ። ጎይታ ኩዬ በጣም ተቆጡ፣ ተራገሙ፣ ፎከሩም። እጅግ በጣም ነው የሚፈሩትና ምን ጉድ ሊወርድ ነው ተብሎም ተፈራ። ወቅቱ በጋ ነበር። የዛኑ ቀን ማታው የጉድ ሆነ። መብረቅ አዘል ዝናብ ዘነበ። መብረቅ ሲጮህ አደረ። ቀን የተፈጠረውን ጉዳይ የሚያውቅ ሰው ሁሉ ቶባ በሽር ቤት በመብረቅ ለመመታቱ ምንም ጥርጣሬ አልነበረውም። የመብረቁ ጩኸት ቶባ በሽርን አስደንግጦ ከእንቅልፉ አነቃው። ያኔ የቁባ አባም ረሕመቱላህ ዐለይህ አብሽሩ፣ እኛን የሚነካን ነገር አይደለም ብለው አሉት። እንዳሉትም እሳቸው ያሉበት ግቢ አንድም ሳይነካ አደረ። ሲነጋ አበጋዝ አምዴነህ ባሪያቸውን አስነስተው እስቲ ቶሎ በል ወንድሜ ጋር ሄደህ ማታ ምን እንደተፈጠረ አይተህና፣ መቼም ማታ የወረደው መብረቅ እሱ ጋር ነው ብለው ይሉታል። እሱም መርሐባ ብሎ ፈረሱን ጭኖ ወደ ቶባ በሽር አቀና። እዛ ሲደርስ ያየው ነገር ግን ፈጽሞ ሰው ከገመተው የተለየ ነበር። ቶባ በሽር ጀበና ቡና ይዞ የቁባ አባ ረሕመቱላህ ዐለይ የቡና ቁርስ ይዘው ከጀማዓ ጋር ለመጠጣት ወደ መስጂድ እየወጡ አገኛቸው። ማታ እንዴት አደርክ ብሎ ቢጠይቅ የእሱ ቤት ምንም እንዳልተነካ ይነግረዋል። ይሄንን አላምንም ብሎ ራሱ ገብቶ ማየት ጀመረ። እውነትም የቶባ በሽር ቤት ጓሮውም አጥሩም እንኳን አልተነካም። እንዲያውም መብረቅ አምላኪ የሆኑ በግራም በቀኝም ያሉ ሰዎች ቤቶቻቸው፣ ጓሮቻቸው፣ እንሰቶቻቸው ድምጥ ማጡ ጠፍቶ ነው ያደረው። ወዲያውኑ ጋልቦ አበጋዝ አምዴነህ ጋር ተመለሰና ያየውን ጉድ ነገራቸው። እሳቸውም ይህንን ጉድ በዐይኔ ሳላይ አላምንም ብለው ተነስተው ቶባ በሽር ጋር ሄዱ። የተባለው ነገር እውነት መሆኑን በዐይናቸው አዩ። ከዛ በፊት ቆመት ወይም ቅል የሚባለውን በየገጠሩ ብዙሃኑ የሙስሊም ህብረተሰብ ለውዱዕ የሚገለገልበትን ቅል አይተው ምንነቱን ጠይቀው እንደዛው እንደሚበቅልና ጫፉ ብቻ ተቆርጦ ለውዱዕ ውሃ መያዣነት እንደሚገለገሉበት ሲነገራቸው አላህ ለሙስሊሞች ለውዱዕ ብሎ በዚህ መልኩ አዘጋጅቶ የፈጠረው ነገር ነው በሚል ቀልባቸው ለእስልምና ተከፍቶ እንደነበረ ይነገራል። ይህንን ጉድ ሲያዩ ደግሞ ወንድማቸው የያዘው መንገድም ሐቅ መሆኑን አወቁም አመኑም። ወንድማቸው እንዲሰልሙ ጥሪ ሲያደርግላቸው መስለሙን እሰልማለሁ፣ ነገር ግን የኔ ጀማዓዎች ሷሒቦቼ አሉ፣ እነሱን ሳላማክር ማንኛውንም ነገር አላደርግም። እነሱም እኔን ሳያማክሩ ምንም ነገር አያደርጉም። እኔ እስልምና ሐቅ መሆኑን አምኛለሁ። በኋላ እነዚህ ሷሒቦቼ እንዴት ሳትነግረን ሰለምክ እንዳይሉኝ ልንገራቸው። እነሱ አንሰልምም ብለው ካሉ እኔ እሰልማለሁ ብለው አሉ። የቁባ አባ ረሕመቱላህ ዐለይ ከራማ በዛሂሩ እኚህን የጉራጌን ታላቅ ጀግና ባላባት ወደ እስልምና በማምጣት መታየት ጀመረ። እዛው ጌቶ እያሉ የተፈጠረ መናቂብ ውስጥ የተጻፈ ሌላም ታሪክ አለ። እሱም ቶባ በሺር በሁሉም ነገር ከልጆቹ አብልጦ የቁባ አባን ረሕመቱላህ ዐለይህን ይንከባከባቸው ነበርና ልጆቹ ከፍተኛ የቅናት መንፈስ አደረባቸው። ከዕለታት አንድ ቀን እንጫወት ብለው የቁባ አባን ረሕመቱላህ ዐለይህን ይዘዋቸው ወደ ወንዝ ሄዱ። አካባቢውም ላይ ሰው የሚውጥ ረግረጋማ ጭቃ ቦታ ነበር። እዛ ውስጥ ጨምረዋቸው ጥለዋቸው ሄዱ። ለመውጣት ፈጽሞ የሚቻል አይደለም። ልጆቹ እቤት ሲደርሱ ግን የቁባ አባ ረሕመቱላህ ዐለይ እቤት ቀድሞዋቸው ገብተው ቁጭ ብለው እሳት እየሞቁ ነበር ያገኟቸው። ይህንን ድርጊት ካደረጉ ልጆቹ አንዱ ነው ይህንን ታሪክ ለአባባ አብሬቲ ነግሯቸው አባባ መናቂብ ውስጥ የጻፉት። ልጆቹ በጣም ተዓጀቡ። እጅግ በጣም የተገረሙት ግን በከራማቸው ብቻ ሳይሆን ሊገድሏቸው ሙከራ አድርገው ሳለ ያንን ነገር ለአባታቸው አለመናገራቸው ነው። ለኡመቱ ረሕመት አድርጎ ነዋ የላካቸው። ጎይታ ኩዬ የልጅ ልጃቸው በሙስሊሞች መወሰዱ እጅግ አስቆጣቸው። ሰባት ቤት ጉራጌ ውስጥ የነበሩ ሙስሊሞች ላይ ከፍተኛ ጫና ማሳደር ጀመሩ። ያኔ ጉራጌ ውስጥ የነበሩ ሙስሊሞች እጅግ በጣት የሚቆጠሩ ነበሩ። እነዚህ ሙስሊሞች ተሰብስበው ምን ይሻለናል ብለው ተማከሩ። ከሰባት ቤት ጉራጌ ተሰደው ወደ ወለኔ ለመሄድም ተስማምተው ወሰኑ። ቶባ በሽርን ጨምሮ ወደ ወለኔ የተሰደዱት በቁጥር 40 ነበሩ። ኢንሻአላህ ያ ጀማዓ።